የማይሰራ process የሌለው እካክ ምን ብሎ ነው የሚወስድሽ? አሜሪካ ስለኖረ Uber እየሰራ ነው እንደ አሜሪካ የሚወስድሽ? ታክሲ እየሰራ ነው፣ truck እየሰራ ነው የሚወስድሽ አሜሪካ ቪዛ የሚያሰጥሽ?
እንትን አርጉላት፣ copy link አርጉላት። Account warning ሆኗል። Copy link
የኔ ነው። ቆይ እኔ ልውጣና ተመልሼ ልግባ።
ያንተ ነው የእሷ?
የኔ ነው፣ የኔ ነው፣ የእሷ አይደለም። አንዴ ተመልሼ ልግባ።
ውዶቼ።
ሀቢባዬ ልፈነዳ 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 ሀዋሽን ሮጣለው ልፈነዳ ነበር ዛሬ።
ወላሂ እኔም ተቃጠልኩ ተቃጠልኩ። ሌባ በአደባባይ
ምን አለበት ቢያስገባኝ፣ አንዲ ቢያስገባኝ። እኔ አልጮህም ምንም ነገር።
አቦፋኖን አስገባው ብል፣ ታሜን አስገባው ብል
እኔን እኮ አውጥቶኝ እኮ ነው።
ሰይድ እኮ ገብቶ ነበረ።
እኔንም እኮ ነቅሎኝ ነው መጨረሻ። እርሜን ሰው ቤት ብሄድ፣ እኔ ሰው ቤት ሄጄ የማላቅ ሴትዮ እርሜን ሰው ቤት ብሄድ አላናግርም ብሎ ነቅሎ አስወጣኝ። ለምን?
እኔን እኮ እንደዛው አባሮኝ።
ሰይድ ነበረ እኮ ሀቢባ፣ ሰይድ ገብቶ ነበረ ከመግባትሽ በፊት ነቀለው። አዎ።
አዎ፣ እኔ እንዳንተ አለ እኔ አክብሬው ነበረ። ጋንድያ መሆኑን አላውቅም። እንዳንተ አለ እችን ሌባ ዝም ማቅረቡ እንደው ያሳፍራል ስለው አ ብሎ አባረረኝ።
ሐቁን መስማት አይፈልግም። የምር አላስወራም አለኝ። አፋፌን አፋፌን አፋፌን፣ ኧረ ላስረዳክ ምንም
ቆይ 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 ብቻ ነው የሚልሽ። ቆይ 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 ቆይ።
ምንም አላስወራም።
በመቀጠል ይኸውልህ እነሱ የመጡት በእምነት ካባ ለብሰው የኦርቶዶክስ መገለጫ
በጣም ደግሞ የምጠላው ነገር በሃይማኖቱ የሚሸፈን ሰው I hate፣ ሁሌ ነው የምናገረው።
ባለጌ ነው። የኦርቶዶክስ እምነት ተከታዮች ሪፖርት አድርጉ። እኛ የምናውቃቸው የእምነት አስተማሪዎች እንደዛ አይደለም። ሀቅን በባጥል የሚለውጡ አይደለም። እናውቃቸዋለን እኮ የእምነት አስተማሪዎች ሀቅን ተናግረው ወይ አስታርቀው ወይ ፍትህ ሰጥተው ነው የሚሄዱት። እሱ እየዘጋ እሷን ብቻ። በነገራችን ላይ ተቀብለው ነበር አሉ። እሱ ቤቱ አሳርፈው ነበር አሉ። አዎ እና ያለው እኮ አሉ ነገሩኝ እኮ እሷ ቤት ነበር ያረፈው አሉ ሲመጣ ያ ነው።
የሚያስተሳስር ነገር አለ። እሺ።
አዎ እንዴ ብለዋል፣ እንዴ ብለዋል። አዎ ቤተሰብ ናቸው። እዚህ የነበረ ጊዜ ሰውየው
ነበር እኮ አሉ። እና እኔ ያናደዱኝ የእምነት መገለጫ ከኋላው ማደረጉ ይሄ ንጥጥር አይደለ ምን አይደለ ምን አስፈለገ? ምክንያቱም የእምነት ይዘት አስይዘው የእሷ እምነት ተከታዮች ከእሷ ጎን እንዲቆሙላት እኮ ነው ሽፋን እንዲሰጡ።
ትክክል። አዎ።
እንዳሉ ሌባ ነው እሱ
ርዕሱን እንዲቀየርባቸው።
ሁለተኛ ኡስታዝን
ሌላ ሳኢድ እሱ ማለት ቅረቱ የት ነበረ? ልጅቷ ባለ ጉዳይ ትምጣ እያለ
እና አሁንም አንሳ በሉት፣ የሄዳችሁ አንሳ በሉት። ከኋላ የሰቀለውን የተከበረ የኦርቶዶክስ እምነት መገለጫ ነው። ሂዶ ያንሳ አንሳ በሉት።
ራቢያን በግድ ማስገባት ፈልጎ ነበረ፣ ሊያሳስጣት ማለት ነው። እዚህ ፍርዱ ማለት ውድቅ እንዲሆንባት ነው።
አላወቀኝማ። እኔ ላመንኩበት ነገር ሟች ነኝ። አንደኛ ይህንን ጉዳይ ማንም ቢጫነኝ ምንም ቢመጣ አልተወውም። ሲጀመር ዛሬ እየነገርኳቸው ነበር። አቦፋን ነው ዛሬ ሌቦቹ ይመጣሉ፣ ፎቶቸውን ስለምለጥፍ ይወጣሉ፣ ከተደበቁበት ከጉድጓዳቸው ይወጣሉ ብያለሁ። ዛሬ የመጀመሪያዋ ዋናዋ ቀንደኛዋ ሌባ ፋሲካ ወጥታለች ሚዲያ ላይ ዛሬ ቲክቶክ ከፍታ መታለች። ነገ ይከተላሉ፣ ግብረ አበሮቿ ይወጣሉ።
ዩኒ ግን ማመስገን አለብን። ዩኒ ሰርቶለታል። ዩኒ
በጣም።
እሷ ምን አለች? የአሁን ለታ ሳሪ እኔን የሚመለከተኝ የለም ብላ ስትወጣ እነ ታሚ ባሉበት አይ እኔ ታሚ እንደዚህ ብሎኛል እና አንቺ እንድታውቂያለሽ ለምን አትይም ስላት ሀቢባና ሳሪ ይጋጫሉ ብዬ የራሱ ለሰዎች ግጭት ብላ የራሷን እንትን እንዴት እንዳደረገች ታዲያ በዚህ ፍትህ እንዴት ይገኛል? አንቺስ ለሰዎች ሀያ ኑሮሽ ሰውና ሰው ይጣላል ብለሽ ከተውሽው ይሄም ያጣላቸውም አይደለም።
ይመስለኛል። ምናልባት ሳሪ አልመሰክርም ብላ እኔ እንዳልቀየማት ሳሪ
አዎ እንደዛ አስባ ነው የተወችው።
ይሄ እኮ ልንገርሽ
ሳኢድ ስታስበው አንድ ሰው አላህ የፈጠረው ፈጣሪ የሚፈራ ሰው በዚህ ዓለም በዚህ ዱንያ እንደዚህ አይነት ድርጊት አይቶ ዝም የሚል አለ ይመስልሃል? በአላህ አላህ የፈጠረው ፈጣሪ የሚፈራ ሰው እንደዚህ አይነት ድርጊት በማንኛችን ሊደርስ ይችላል። ነገ በእህቴ በልጅም በምናምን ሊደርስ ይችላል። ይህንን ድርጊት የተደረገው አንድ አላህ የማይፈራ ብቻ ነው ማለት ይህንን አይቶ ዝም የሚል ማለት ነው። ስለዚህ አሁንም የምናገረው ነገር እህቴ አይዞሽ፣ እንባሽ የወረደ ቢኢዝንላህ ሐቅሽም ከዛ እጥፍ እጥፍ ነው የሚመለስልሽ። ወላሂ አልዓዚም አላህ ይበቀልልሻል ቢኢዝንላህ። ስለዚህ አይዞሽ፣ አሁን ነገሩ ማለት ሳይበርድ ቶሎ ቶሎ ይሄንን ነገር መክፈትም አለብሽ።
ቶሎ ማለት መመዝገብም አለብሽ። እኛም ዝግጁ ነን እህቴ። የምትፈልጊውን ነገር እንደነገርኩሽ ትላንትናም ለእህቴ ሀቢባ እንደነገርኩሽ እኔም በምትፈልጉኝ ሰዓት ሌሊትም ቢሆን ጠዋትም ቢሆን ምንም ቢሆን የምትፈልጉትን ነገር እኔ አለሁ።
በጣም እናመሰግናለን ታሜ። እውነት።
የሚናገረው ደግሞ ልንገርሽ አንድ ነገር፣ እኔ ማለት ነው እውነቴን ነው የምልሽ፣ እንደዚህ ጠይቃኝ ሀቦ ብላ ካሰበች በጣም ነው ማለት በቃ ይሄን ያህል አያውቁኝም ማለት ነው ብዬ የማስበው።
አዎ፣ እና ነው አይደለም ሳርዬ፣ በተናደድሽ ሰዓት ምን አገባኝ ምናምን ስላልሽ እምቢትይና ታሳፍሪኝና ወይኔ ጠይቄሽ ታሳፍሪኝና።
ኧረ እንደው እኔ እንደው ለምን ህይወቴን አንገቴን አልሰጥም።
ተጨንቃ ነው የራሷን ፍትህ እየደበቀች ራሷን እየጎዳች ያለችው። እንግዲህ አሁን እኔ አቦ ፋኖ ባይናገር አላውቅም። This much የሆነች ልጅ ናት። እንግዲህ አስቢ እኔ እና አንቺ
በዛ አጋጣሚ አንድ መናገር የምፈልገው ረሱል ሰለላሁ ዐለይሂ ወሰለም ሴት ልጅ አማና ጥሌባችኋለሁ ብለውናል። እባካችሁ የሴትን ብር የምትበሉ እባካችሁ ሴት ልጅ ትወልዳላችሁ ነገ ይሄ ጣፈንታ ያጋጥማቸዋል። እኔ ለምሳሌ ሁለት ሴቶች ልጅ አሉ። ይሄ በእነዚህ ሴቶች ላይ የሚያጋጥመው በእኔ ልጅ ላይ በእኔ ልጆች ላይ ወደፊት እንዲያጋጥም አልፈልግም። ስለዚህ ሴት ልጅ የረሱል አማና ናት። እባካችሁ ከ20 ሴቶች በላይ ሪፖርት አስገብተውልኛል፣ በልተውናል እያሉ እውነቴን ነው የምላችሁ። በጣም የሚያሳዝን የሚያስደነግጥ ነው። እባካችሁ ሴት እህቶቻችሁን ብትችሉ ተባበሯቸው፣ ካልቻላችሁ ተዋቸው እንጂ አትብሏቸው። እውነቴን ነው እና አላህ ልትፈሩ ይገባል። ሴት ልጅ የኛ አማና ናት፣ ሚስት ናት፣ እናት ናት፣ ልጅ ናት፣ እህት ናት። እና ሴትን ልጅ አትበድሉ። አሁንም የበላችሁ ካላችሁ እዚህ ውስጥ ብዙ ትኖሩ ይሆናል። እዚህ ውስጥ እባካችሁ አውርታችሁ ተመካክራችሁ በግጭት ሳይሆን በምክክር በምትችሉት ይሄንን በዚህ እያላችሁ ስጧቸው፣ ክፈሏቸው። እውነቴን ነው ክፈሏቸው። ብዙ የሚያለቅሱ አሉ ተደብቀው። እኔ በዚች ልጅ ሰበብ ብዙ ሴቶችን አይቻለሁ። እስከ ብዙ እስካሁን ድረስ አልቆሙም፣ ሪፖርት እያስገቡ ነው። እኛም ሰያ ይሄንን በልተውናል፣ እንደዚህ ተበልተናል፣ እከሌ ላክልን ብለነው ቤት ኪራይ የሚያከራኝ ሴትም ሴት ጭምር ሳይቀሩ የበሉ ሴቶች አሉ። እባካችሁ ይሄ በናፍቆት ተንገብግበው ለዘመናት ቤተሰቦቻቸው ጋር ተራርቀው የሰሩትን ትንሽ ብር ቢሆን እንኳ 20,000 ብር፣ 25,000 ብር፣ 40,000 ሪያል በጣም እኮ
ለዘላለም ነው የሚመስላችሁ። አንድ ድርሃም ሐራም ማለት እንዴት እንደሚያደርጋችሁ ረብል ዓለሚን ቢፈሩ ያውቁ ነበረ። ሐስቢ አላ ኩል
እና ይሄን ማለት ደህና ደሩልኝ። በጣም ነው የማመሰግነው። ስራም ስራ ላይ ለወጣ ነው። አብሽሩ። እናንተም ደግሞ የያዘችውን የፎቶራውን ማሰባሰብ አሰባስቡላት። እህቴ ረዋን አይዞሽ፣ ሀቅሽ ወጥቷል፣ ወጥቷል፣ almost ወጥቷል። ሳሪም ታሜም አይባም ሁላችሁም አመሰግናለሁኝ። ሰላም ሁኑልኝ።
ጊዜ ጊዜ ናት።
በቃ እኔም
ጊዜ ማስገብታ ልካለች። ወይኔ
አዎ ጊዜ ልክ ያለው
እንውጣ፣ አቡኔም እንውጣ።
ደግሞ ተሳስቶ ኤልያስ
ሳርዬ በጣም አመሰግናለሁ። ውድ እህት ኑሪልኝ። ድግስ ነው የምደግሰው እኔ የረዋን ፍትህ ሲወጣ ድግስ ነው የምደግሰው።
ኢንሻአላህ።
ምንም ችግር የለም። ኢንሻአላህ ታሜ ያው እኔ ታሜን ብዙም ስለማላወራው አሁን አሁን በዚህ ነገር ግን መታ ስልኩንም ወስዳ፣ እውነቴን ነው እንትን ስለማለት መታ ስልኩን ወስዳ እንደ የበለጠ ደግሞ እንትን እንድትለን ከዛ ውጭ ያው እንትን በሉ እሺ። ሮዋን ቀጥይና በምናስፈልግ ሰዓት ጥሪኝ። Bye። አመሰግናለሁ።
ያላ
ታሜ በጣም ቆይ
እሺ እህቴ፣ የሚያስፈልጋችሁ ካለው ጥሩኝ፣ ችግር የለም አለሁኝ። እሺ።
እሺ፣ በጣም እናመሰግናለን።